ከመስከረም እስከ መስከረም የተሰኘው የጠቅላይ ሚኒስትር አብይ አህመድን ንግግር የያዘ ስድስተኛው መጽሐፍ ይፋ ሆነ። መጽሐፉ ጠቅላይ ሚኒስትር አብይ አህመድ ከመስከረም 24 ቀን 2015 ዓ.ም እስከ መስከረም 24 2016 ዓ.ም ድረስ ያደረጓቸው ንግግሮችና ያስተላለፏቸውን መልእክቶች የያዘ ነው። መጽሐፉ የመሪን አቋም፣ የአገሪቱን አቅጣጫና ፖሊሲ እንዲሁም የዘመኑን ታሪክ በመያዙ ለመታተሙ ምክንያት ነው ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገልጸዋል።
የአንድ ሀገር መሪ ንግግሮች ቢያንስ ሶስት ነገሮችን ያመላክታል። የመሪውን አቋምና ሀሳቦች፣ የሀገሪቱን አቅጣጫና ፖሊሲ እንዲሁም የዘመኑን ታሪክ እና ሁኔታ። በዚህ መጽሐፍ የተካተቱት የ2015 የጠቅላይ ሚኒስትር አብይ አህመድ ንግግሮች የታተሙበት ምክንያት እነዚህን ሶስት ነገሮች ስለያዙ ነው። የመሪ ታሪክ የሀገር ታሪክ አካል ነው። ይህ መጽሐፍ በኢትዮጵያ ዘመናዊ ታሪክ ውስጥ በ2015 ዓ.ም የተደረጉትን ንግግሮችና የተላለፉትን መልእክቶች በቅደም ተከተላቸው መዝግቦ አስቀምጧል። እነዚህን ንግግሮች ታሪክ አጥኚዎች፣ ፖሊሲ አውጪዎች፣ ስነ ጽሁፍ አጥኚዎች፣ የፖለቲካ ተመራማሪዎች፣ በአጠቃላይ የኢትዮጵያ ነገር የሚገዳቸው ሁሉ ይፈልጓቸዋል። በዚህ መጽሐፍ የታተሙት ንግግሮችና መልእክቶች በቦታ ደረጃ የተለያዩ የኢትዮጵያ አካባቢዎችና የኢትዮጵያ ጉዳዮች ጋር የተገናኙ የውጭ ሀገራትን ይሸፍናል። በጉዳዩ ደረጃ በፖለቲካ፣ ኢኮኖሚያዊ፣ ማህበራዊ፣ ወታደራዊና በውጭ ግንኙነት ጉዳዮች ላይ ያተኩራሉ።
መጽሐፉ የስራ መመሪያ የሚሰጥና ዜጎችን ለተሻለ ነገር የሚያነቃቃ ስለመሆኑም የፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም ተናግረዋል።
መጽሐፍ በዋነኝነት አስፈላጊነቱ እንግዲህ የስራ መመሪያም ነው። ለተለያዩ ህብረተሰብ ክፍሎች፣ የተለያዩ ባለድርሻ አካላት የጠቅላይ ሚኒስትሩ ንግግር ራሱ እንደ ስራ መመሪያም ሆኖ የሚቀመጥ ነው። ከዚህ ጋርም ደግሞ ተያይዞ inspire ም ያደርጋል። የወደፊት እይታችንና ምንፈልጋትን ይችን ሀገር ወደፊት እንድትሄድበትን የምትፈልግበትን አቅጣጫ ጠቋሚ የሚሆነው ነገሮችን የተቀመጡበት ናቸው። ከዚህ ደግሞ በተረፈ እኛንም ያነቃቃናል። እኛም እንደ ሀገር እንደ ኢትዮጵያውያን ምንፈልጋትን ሀገር ለማምጣት የራሳችንን worth የምንለው ወይም ራሳችንን እንዴት እንደምናይና ወደፊት ደግሞ ራሳችንን መግፋት ወደምንፈልገው አቅጣጫ ያበረታታናል። የሚያበረታቱም ንግግሮች አሉበት። የሚያነቃቁም ስራ ውስጥ ያልተሰማሩ ደግሞ ወደ ስራ እንዲሰማሩ የሚገፋፉ ንግግሮች አሉበት ማለት ነው።
ተመልካቾቻችን፣ ይህንኑ ጉዳይ ስትከታተል የቆየችው ሪፖርተራችን ሮዛ መኮንን በቀጥታ መስመራችን ላይ ነው የምትገኘው። ከእሷ ጋር ደግሞ ጥቂት ቆይታ እናደርጋለን። ሮዛ፣ እንደምን አምሽተሻል? የጠቅላይ ሚኒስትሩ ንግግሮችና መልእክቶች ላይ ምሁራን ያነሷቸውን ሀሳቦች እስኪ አንቺ ማንሽልን።
አመሰግናለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት አንድ ዓመት ወይም ደግሞ ከመስከረም 2015 እስከ መስከረም 2016 ዓ.ም ድረስ ያደረጓቸው ንግግሮችና መልእክቶችን የያዘ ስድስተኛው ከመስከረም እስከ መስከረም የተሰኘው ቅጽ ለንባብ በቅቷል። ይህ ቅጽ እንግዲህ በተለያዩ ጊዜያቶች የፖለቲካ ጉዳዮች ላይ፣ የማህበራዊ ጉዳዮች ላይ፣ የዲፕሎማሲ ጉዳዮች ላይ ትኩረት ያደረጉ መልእክቶቻቸውንና ንግግሮቻቸው የሰፈሩበት ነው። ዛሬ ለንባብ ብቁ ሆኗል። ይህ ለንባብ በበቃበት ወቅት ደግሞ የተለያዩ ከየዘርፉ ያሉ ምሁራን በዚህ መጽሐፍ ላይ ሰፊ ውይይቶችን አድርገዋል። መልእክቶቻቸው በበርካታ የሀገሪቱ አካባቢዎች የነበራቸው ጉብኝቶች፣ እዛ ላይ ደግሞ ያስተላለፉት መልእክቶች፣ የተለያዩ የማህበረሰብ ተኮር ልማት ስራዎች ላይ ያስተላለፏቸው መልእክቶችን የያዘ፣ ከሀገር ውጭ ደግሞ ኢትዮጵያ በውጭ ዲፕሎማሲው እያከናወነች ባለቻቸው ሂደቶችና ጉብኝት ባደረጉባቸው አካባቢዎች ሁሉ እዛ ላይ ትኩረት ያደረጉ መልእክቶችና ንግግሮች ያሉበት ነው። ይህ እንግዲህ በዋናነት ታሪክን ለማሻገር እየተሰሩ ያሉ ስራዎች የትኞቹ ናቸው የሚሉትን እንዲሁም ለጥናትና ለምርምር ስራዎች አይነተኛ የሆነ ሚና እንዳላቸው የሚታወቅ ነው። በዋናነት በዚህ በተለይም በተካሄደው መርሃ ግብር ላይ ማለት ነው የተለያዩ ምሁራኖች ሀሳቦቻቸውን ባነሱባቸው የተወሰኑ ከመጽሐፉ የተመረጡ ሀሳቦች፣ ንግግሮችና መልእክቶች ላይ ትኩረት በማድረግ ውይይት አድርገዋል። ከሰላም ጉዳይ ጋር በተገናኘ የሰላምን ማጽናት ላይ ትኩረት ተደርጎ ባለፈው ዓመት ከፕሪቶሪያ ሰላም ስምምነት በኋላ የተካሄደው መድረክ ላይ ያደረጉት ንግግር አንደኛው እንደነበረ ይታወቃል። መንግስት ሁልጊዜም ሰላምን እንደ ሀገር ማስፈን ትልቅ የሆነ አቋም ይዘው ሲሰራበት እንደቆየም ይታወቃል። ዘላቂ ሰላምን በማስፈን ረገድ የምክክር ስራዎች ተግባራዊ እንዲደረጉ፣ የሽግግር ፍትህ ፖሊሲዎች ተፈጻሚነት ለማድረግ እንግዲህ የማጽደቅ ስራዎችና ወደ ስራ የመግባት ሂደቶችንም እያከናወነ እንደሆነ ይታወቃልና እነዚህ ሂደቶች መንግስት ምን ያህል ቁርጠኛ እንደነበረ ያን ጊዜም በሰላም ላይ ያለው ያስተላለፈው መልእክት ማለት ነው ያንን የሚያመላክት እንደሆነ የተጠቆሙበት ነው። በቅርቡ የተካሄዱ መድረኮችም እንደዚሁ ይታወቃሉ። መንግስት አሁንም ለሰላም ደጁ ክፍት ስለመሆኑ በተለያዩ መድረኮች የቅርቡን በወለጋ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጓቸው ንግግሮች፣ ያስተላለፏቸው መልእክቶች ከዛ ጋር የተገናኙ ስለመሆናቸው ይታወቃል። በቅርቡ በአማራ ክልል እንደዚሁ በባህር ዳር ላይ ከሰላም ጥሪ ጋር ያስተላለፏቸው መልእክቶች ሁልጊዜም መንግስት ለሰላም እንደሚሰራ የሚያሳዩ ስለመሆናቸውና የተጠናክሮ ሊቀጥል እንደሚገባ የተጀመሩ የምክክር ስራዎች እንዲሁም ደግሞ የሽግግር ፍትህ ተግባራዊነት ላይ ትኩረት ተደርጎ ሊሰራ እንደሚገባ ከምሁራኑ የተነሳ ሀሳብ ነበር በዚህ በመጽሐፉ ዳሰሳ ውይይት ላይ ማለት ነው። ከዛ ባሻገር በፍትሃዊ ልማት ላይ በተለይም ሁሉንም ኢትዮጵያ ያላትን አቅም ወደ ልማት መቀየር ላይ ትኩረት ያደረጉ ምክክሮችም እንደዚሁ የተነሱበት አግባብ ነበር። ኢትዮጵያ በርካታ የሆኑ የተፈጥሮ ሀብቶች አሏት፣ መሬት አላት፣ የሰው ኃይል አላት። እነዚህን ሁሉ በማስተባበር በጋራ ወደ ልማት የመቀየርና ስራዎችን የማከናወን እየተከወኑ ካሉ የበጋ የመስኖ ስንዴ ልማት፣ የሩዝ ስራዎች ተኪ የሆኑ ወደ ሀገር ውስጥ የሚገቡ እነዚህ የኢንዱስትሪ ምርቶችም ላይ ትኩረት ያደረጉ ስራዎች እየተከወኑ ስለመሆናቸውና እነዛም በትክክለኛ አቅጣጫ ላይ እየተጓዙ ስለመሆናቸው የታየበት እንደሆነ ነው እንግዲህ ምሁራኑ ያነሱት። ከአነሷቸው አምስት ጉዳዮች ላይ ሌላኛው ትኩረት ያደረገው የአረንጓዴ አሻራ ጉዳይ ነበር። ሀገሪቱ እንደሚታወቀው ከታላቁ የኢትዮጵያ ህዳሴ ግድብ በኋላ ትልቅ እንቅስቃሴን የፈጠረ፣ መነቃቃትን የፈጠረ፣ በአንድነት በጋራ ካሳካቻቸው ስኬቶች የአረንጓዴ አሻራ ተጠቃሽ ስለመሆኑ እንደዚሁ የተነሳበት ነው። ይህ የአረንጓዴ አሻራ የአየር ንብረት ለውጥን በመከላከል ረገድ እንዲሁም ደግሞ እንደ ሀገር ያሉ በተለይም የምግብነት የሚውሉ ሰብሎች ላይ ትኩረት ያደረጉ የልማት ስራዎች እንዲከወኑ አቅም የሰጠ ስለመሆኑም የተመላከተበት ነበር ማለት ነው። ከቱሪዝም ባሻገር እንደዚሁ በተለይም በስካይላይት ሆቴል እንግዲህ እንደሚታወቀው በሁለተኛው ዙር ምዕራፍ ላይ ሲመረቅ ማለት ነው የኢፌዴሪ ጠቅላይ ሚኒስትር ንግግር አድርገው ነበረ። እዛ ላይ በዚህ ንግግራቸውም ይህ የስካይላይት ሆቴል አቅሙን ገንብቶ ትልቅ የሆኑ ፕሮጀክቶችን ማንቀሳቀስ የሚያስችልባቸው ሂደቶች እየተፈጠሩ እንደሆነ ማሳያ ነው ብለው ነበር። በቅርቡም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተከወኑ በርካታ እንደ ሀገር ያሉ ፕሮጀክቶች በስካይላይት ሆቴል እንዲተዳደሩ የርክክብ ስራዎች መፈጸማቸው ይታወቃል። እነዚህ አመላካች የሆኑ ስራዎች ስለመኖራቸው ከዛም ጎን ለጎን የተቋማት ቅብብሎሽና ተቋማት በሂደት እየተሻሻሉ ስለመሄዳቸው አንዱ የሰራው ላይ መጨመርን መደመርን ትኩረት ያደረጉ ስራዎች ሊከወኑ እንደሚገባ ማሳያ እንደሆነ እንደዚሁ የተመላከተበትን ከዚህ ከምሁራን ውይይት የተካሄደበት ነው ማለት ነው። ከነዚህ ሁሉ ጎን ለጎን እንግዲህ በመጨረሻ የተነሳው ሀሳብ ደግሞ የተለያዩ ከዚህ ከመጽሐፉ ላይ ያሉ ማለት ነው በርካታ መልእክቶችና ሀሳቦች የተሰነዘሩበት እንደሆነ ተነስቷል። ከውጭ ጉዳይ ፖሊሲያችን አኳያ እንዲሁም ደግሞ ብሪክስን ከመቀላቀል አኳያም በአመቱ ከተከወኑ ትልቅ የዲፕሎማሲ ስኬቶች አንዱ እንደነበረ ውይይቱ ላይ ምሁራኖች ያነሱበት አግባብ አለ ማለት ነው። ይህ ከመስከረም እስከ መስከረም የተሰኘ ስድስተኛው ቅጽ እንግዲህ ለአንባቢያን ይፋ ሆኗል። የዳሰሳ ውይይትም በይፋ የተደረገበት ፕሮግራም ነበር ማለት ነው።
አመሰግናለሁ ሮዛ።